ጋሼ ያልቅበት ሲገቡ አላዩኝም እንዴ? አልናፈኮትም?
አሁን
ጋሼ ያልቅበት።
እንዴ እንዴ!
ደግሰው።
ያወሩት እውነት ነው፣ ያወሩት እውነት ነው። አስነጠስኩኝ እኮ፣ አስነጠስኩኝ።
መች ተነፋፍቀን እናውቃለን? ይሄ ተልእኮ እኮ ነው፣ ከጀርባው ተልእኮ አለ።
ችግር የለም፣ ችግር የለም። ወረቀት አለ፣ ከቤት አመጣለሁ።
ኧረ ሂድ ደግሰው፣ ኧረ ሂድ፣ ኧረ ሂድ ደግሰው፣ ኧረ ሂድ ደግሰው።
ተው ሂድ።
ዶኒስ፣ ጥናታቸው ላይ ቡና ፈሰስኩ።
ቡናው ተበላሸ። አዎ፣ ጥናቱ ምንም አይሆንም። አዎ።
በእንግሊዝኛ ረገሙኝ።
አይደርስብህም። አዎ፣ ጥሩ ነው ያደረገው። ጥናት ጥናት አልከኝ ደግሰው። ጥናት ደግሰው፣ እዚህ ሀገር የማይጠና ነገር የለም። ጥሩም መጥፎም ነገር ይጠናል። ውጤት ግን ዜሮ። የሰሞኑ ጥናት እንኳን አላየህም? የዘይቱን ዘይቱ ልክ አይደለም ይላል ጥናቱ። ልክ አይደለም ብሎ የሚነግረን እኮ መፍትሄ የነበረው አካል ነው። ደግሰው ይኸውልህ፣ አየህ አይደለ? ይኸውልህ ሰሊጣችንን እንልካለን። ጤናማውን ሰሊጣችንን ልከን ምን ይመጣልናል? የጎማ የተበላሸ ዘይት ይመጣልናል። ይኸውልህ መድኃኒታችንን ልከን በሽታን እናስመጣለን። ይሄ ነው እኮ፣ ይሄም ተጠንቷል።
አቤት።
አዎ፣ ጥናት አልኩህ። አዎ፣ የእሳቸውም የአስተዳደር ጥናት ነው።
አዎ፣ ዶክተር ናቸው።
አስተዳደራቸውን አስጠኑ።
ዶክተር፣ አዎ። ፕሮፌሰር፣ ምሁር፣ ምሁር።
አይ ምሁርቴ፣ ደግ ሰው፣ እኛ እኮ የምሁር ችግር የለብንም። ምሁር መች አጣን? ጠቢብ ነው ያጣን። አይ ደግ ሰው፣ ጥናት አልክ ደግ ሰው።
አይ ዶኒስ፣
ለልጅ ልጅ ስታሳድግ የእንጀራ እናት ሰጥተህ ታውቃለህ? ይሄ የእንጀራ እናት የሚሉት ነጮቹ ለእኛ ሲያመጡልን pacifier ብለው የላኩልን። የ pacifier የእኛ ሰዎች ሲተረጉሙት የእንጀራ እናት አሉት። ትርጉሙ እንኳን ብዙም አያስማማኝም። ምክንያቱም ስንት እናት የሚያስንቁ የእንጀራ እናቶች አሉ። ስንት መልካም የእንጀራ እናቶች አሉ። ይሄ እንትን ይሄ የሚመጠመጥ ነው። እቺ የሚያማምሩ የውሸት ጡጦ ደግ ሰው ይሄን እንኳን እወቅ እንጂ ልጅ አለህ አይደለም እንዴ?
አወኳት፣ አወኳት። የውሸት የልጆች ጡጦ።
የውሸት ጡጦ።
እቺ የምጥመጠመጠው አወኳት። የኔ ልጅ ግን በዛ አልጠባችም። አውቀዋለሁ፣ አውቀዋለሁ፣ አውቀዋለሁ።
አወቅከው?
አውቀዋለሁ። አወኳት።
ካወካት ይኸውልህ ያለቃቸው አስተዳደርም የእንጀራ እናት አስተዳደር ነው። የውሸት ጡጦ አስተዳደር፣ የ pacifier አስተዳደር። ይኸውልህ ደግሰው።
አቤት።
የውሸት ጡጦ ይኸውልህ ታምራለች፣ አይተሃል? የሚያምር ተስፋ ይሰጠዋል። ይኸውልህ እሷን አፍ ውስጥ ይከቱልሃል። ከዛ በኋላ ልጁ እኮ የሚመጠምጠው ወተት አገኛለሁ ብሎ ነው። ወተት ግን የለም፣ አየር ብቻ።
ወተት የለም፣ ባዶ ብቻ ነው። አስታወስኩ።
አዎ፣ አዎ፣ አዎ። ግን በቃ ግን አትበለኝ። በቃ አሁን ጥሩ ነገር ነው ያወቅኸው፣ ግን ብለህ አታበላሸው። በቃ ሂድ ደግሰው፣ ሂድ፣ ሂድ ወንድሜ። አዎ፣ ሂድ።
ዶኒስ፣ ምን ልታዘዝ? ምን ትፈልጋለህ?
ደግሰው፣ እኔ ልሂድ።
እሺ ሂድ። አዎ ሂድ። ጥናት ሂድ።
ከፍልስፍና አንጻር የአያልቅበትን አስተዳደር ስንመዝነው
ይቅርታ፣ ተረግም ያለው ለካ።
እስቲ ና፣ ምንድን ነው ጫጫታው? ጸጥታም ነገር የለም።
አሃ፣ ተሳስታችኋል። ይሄ ሐኪም ቤት አይደለም፣ ይሄ ካፌ ነው።
ደግሰው ቁጭ በሉ፣ ኑ ኑ ቁጭ በሉ፣ ኑ ቁጭ በሉ።
Of course ሆስፒታል እንዳልሆነ እናውቃለን፣ ግን ብዙ በሽተኞች ይታዩኛል። እማማ ለምለም ልከውን ነው። ከዚህ በኋላ በየ5 ወሩ የስነ ልቦና ምርመራ ይደረግላቸዋል። ለዛ ነው የመጣ ነው እና ለምርመራ ነው የመጣ ነው። እንቸኩላለን።
እማማ ለምለም።
ታካሚዎች ነን እኛ። እድል
ደግ ቢሮ አሳያቸው።
ቢሮ ልውሰዳቸው። ቢሮ ሂዱ። እዚህ ጥናት ላይ ናቸው፣ ጥናት ላይ ናቸው። ቢሮ እዚህ ጥናት ላይ ናቸው።
እስቲ አይ። እስቲ እጅ።
እዚህ ጋር ነው የሚደረገው ዶክተር። ሰዓት።
እዚህ ቤት ምን ያስቸግራል?
ጥሩ ጥያቄ። አዎ።
አይጥ፣ አዎ አይጦች ጋሽ ያልቅበት የሚቀመጥ ወንበር ስር ጉድጓድ አለ። ብቅ ጥልቅ ብቅ ጥልቅ ትላለች። ጋሽ ያልቅበት ጉድጓዱ ልድፈነው ስለው የእንስሳት መብት ነው አይቻልም አለኝ። አሁን እሷ አይጥ ስኳር ትቅማለች፣ ልብሳችንን ትበላለች። ዶክተር ሳትወልድ አትቀርም። አሁንማ ሳትወልድ አትቀርም፣ በዝተዋል፣ ሳይበዙ አይቀርም። አዎ ጋሽ ያልቅበትን አየሁት አየሁት እያለች ታስደነግጣቸዋለች። አዎ አይጥ።
አቶ ያልቅበት እንዴት ታያቸዋለህ?
ጋሽ ያልቅበት ያዩናል፣ እኛ እናያቸውም። ብዙ ጊዜ እሳቸው ናቸው የሚያዩን።
እኔ የምልህ ደግ ሰው የሚለው ስም ያዋጣኛል ብለህ ታስባለህ? ቢቀጥል ስሜ።
ዶክተር ስሜን ያውቁታል? አዎ ያውቁታል።
እዚህ ላይም አለ እኮ ፊትም ይናገራል።
አዎ እኔም ገና እንዳየኋቸው አውቄያቸዋለሁ ገና ሳይሆት። አዎ ልብሶትም ይናገራል። ዶክተር ኖት፣ ዶክተር ናቸው። አውቄያለሁ። ልጄ ታማ ሐኪም ቤት ወሰድኳት። ዶክተሮቹ ሲያዩኝ ወደዱኝ። አንተ መታከም አለብህ አሉኝ። ለካ እዚህ ጋር ሳላውቅ ይወጋኝ ነበር ይወጋኝ ነበር። አከሙኝ። መርፌ አዘዙልኝ። እኔ መርፌ አልወድም አልኳቸው። እንደዛ እኮ ነበር። መድኃኒት ቀየሩልኝ። መድኃኒቱን ወሰድኩ። ተሻለኝ ተሻለኝ ተሻለኝ።
ጨረስክ?
አዎ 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 ዶክተር። ግን እንደው ዶክተሮች ያኛው ዶክተር ያዘዘልኝ መድኃኒት አሽሎኛል።
ተሽሎ ነው እኔን የምጠይቀኝ?
አሁን ውጋቱ ተሽሎኛል ተሽሎኛል፣ ደህና ነኝ። በጣም ተሽሎ እኔ ምን ልታዘዝ? ደግሰው እባላለሁ።
ፍታለት።
አዎ ትኩስ ነገር አመጣለሁ። ሻይ አለ፣ ማኪያቶ አለ።
ለምንድን ነው እዚህ ቤት የተሳካ ሙዚቃ ልትሰሪ ያልቻልሽው? ማለት ግጥምና ዜማ በደንብ ያማረ የሙዚቃ ስራ ልትሰሪ ያልቻልሽው ለምንድን ነው?
አይ ግጥምና ገጣሚ መች ጠፋ ብለው ነው። እዚህ ቤት እኮ ምንም አይነት ዜማ መስራት እኮ አልተቻለም። ዜማ ለመስራት ደግሞ ጥሞናና ጸጥታ ያስፈልጋል። የዚህ ቤት ነገር እንደሆነ እነ ቶሎ ቶሎ ቤት ሆኗል። ያም ይጮሃል፣ ይህም ይጮሃል። ቤት በኩል ልስራ።
እንዲያው ይሄ ካፌ ሙዚቃ ቢሆን ወይ ዘፈን ቢሆን ብለን እናስብና
ይሄ ካፌ
አንድ እንዲያው አላማርጥሽና የትኛውን ሙዚቃ የትኛውን ዘፈን ሊመስል ይችላል የካፌው ሁኔታ? ለምሳሌ ሀ ያዋከቡት ነገር፣ ለ ሆያ ሆዬ፣ ሐመሯ ጭር ሲል አልወድም፣ መ አልማዝን አይቼ አልማዝን ባያት።
ለዚህ ካፌ የሚሆን ምንም አይነት ዜማ አልተሰራለትም።
ጥሩ። የዚህ ካፌ ሁኔታ ወደፊት ምን ካፌው ምን ይጎለዋል ብለሽ ትገምቻለሽ?
እኛ ነን የምንጎለው። እዚህ ካፌ ውስጥ ያሉ ሰዎች በሙሉ እንጎለዋለን። ዝም ብለን ያለን።
የካፌው ዕጣ ፈንታ ወደፊት ምን ይሆናል ብለሽ ትገምቻለሽ? መልሽልኝ።
መለስኩሎት እኮ። ዝምታ ራሱ እኮ መልስ ነው። ምን ማለት ይችላል?
ጥሩ መልስ ነው የመለሽልኝ። ጨርሰሻል።
ባንኮች።
ደግሰው
ደግሰው።
እድል እኔ ነኝ ያሉት። እድል ምርመራ ላይ ነች። አይ ባንኮች።
ደግሞ ምን ጉድ ልታወራ?
አንተ እኮ ነው ያልቅበት መባል የነበረብህ።
እኔ ደግ ሰው ነኝ። አያልቅበት።
ምን አልኩህ?
ጋሽ ያልቅበት አስጠኛ መጡ።
ኧረ
አዎ ረዳት ፕሮፌሰር ዶክተር ፕሮፌሰር
መጣ ማለት ነው። የራሱን ቢጤ ይዞ መጣ።
የእሳቸው ቢጤ ፕሮፌሰር ዶክተር
ደጋፊ ነው።
ጥናት አስጠና። የሚያጠና ሰውዬ ላይ እኔ ደፋው ቡና።
ኧረ
ለቀክበት።
አመረካ።
በእንግሊዘኛ ረገመኝ። አዎ ተራገመ በእንግሊዘኛ። ዶኒስ አይደርስብህም አለኝ።
ኧረ ደግ ሰው እንኳን አንተን እንኳን እርግማን ጥይት መቼ ያገኘህ? አንተ እንኳን እርግማን አያገኘህም።
ምስኪን ነህ።
አዎ
አንተ የዋህ ነህ በጣም።
በጣም።
ዶክተሩ አሁን እኮ ተመርምሬ ነው የመጣሁት። ዶክተሩ መረመረኝ፣ ምን መረመርኩት? የተመረመረ ነው ሁላችንም።
የሚገርም ምርመራ ነበር ማለት ነው።
የተመረመረ
ተመራመራ።
ጋሻ ያልቅበት አልመረመርም አሉ።
በሽተኛ ነው እባክህ።
ይህ ጤነኛ ነው እንዴ? ይሻላል።
ጤናማ ናቸው እንዴ እሳቸው?
ያማችኋል።
ታዲያ
ለዶክተሩ ልንገረው።
ንገረው።
ይሻላል።
እና ቆይ ታዘዘን
ታዘነ።
ወተት አምጣ።
ወተት የለም የለም፣ ወተት ወተት የለም፣ ግን ባዶ መጣት ትችላለህ። ልክ ህፃን ልጅ
ጎሽ የእንጀራ እናቷን ታመጣለን።
እንትን እያለ ባፋየር ባፋየር ባፋየር።
ፓስፓየሩ
ዶሪስ ምን አለኝ? የጋሽ ያልቅበት ጥናት ባዶ ነው አለኝ። ልክ እንደዚህ እንደ ባፋየር ነው አለኝ።
ጠብ የሚል ነገር የለውም።
የለውም፣ ምንም የለውም፣ ባዶ ነው
ይሄ ሰውዬማ ውዥንብር እኮ ነው ጥናቱ።
ታዲያ እንዴ
ውዥንብር።
ምንም የሚጨበጥ ነገር
ኧረ የለውም። በጣም አሪፍ ነው።
ዶኒስ ግን በጣም አንተ
እሱ ከባድ
ባዶ ነው እንትኑ ባዶ ነው አለኝ።
በቃ እሺ ይቅርና ሻይ አምጣ።
ሻይ
ለእኔ እስቲ ስፕሪስ ይሁን በቃ ስፕሪስ አለ።
አይ የእኔም እንደዚሁ ስፕሪስ አለ።
ስፕሪ ያለው ሻይ ብቻ ነው፣ ስፕሪስ የለም። ብቻውን ከሚጠጣ ሂዱ። የለም የለም፣ አልቋል።
ልታባረረን
ሌላ ቦታ ጠጡ፣ ሌላ ቦታ እድል ሐኪም ጋር።
የለም
አሁን ምንድን ነው አሁን ምርመራ?
የት ሀገር ነው አስተዳዳሪ
የት ሀገር ተደርጎ የማይታወቅ የአስተዳደር ሰው ነው እንዴ? በእንዲህ በመቆማችን ነው የሚታየው። የለንም እኮ። እኔ አሁን ይኸው ሰው ሆኜ እወጣለሁ ከቤት፣ በቤቴ እንደገባ ደፍ ውሃ ይደፋብኛል፣ እነሳለሁ፣ ሰው መስዬ እመጣለሁ። በቃ እውላለሁ፣ እወጣለሁ፣ ደፍ በቤቴ እንደገባሁ ውሃ ይደፋብኛል፣ እመጣለሁ፣ እነሳለሁ፣ እመጣለሁ። በቃ አሁን እንደገና እወጣለሁ፣ ደፍ ውሃ ይደፋብኛል፣ እመጣለሁ። ቤት ገባ። ይኸው እኮ ነው ኑሯችን። ምን ይሄ ነው ኑሮዬ ነው። ምን አሁን የሚያስቀና ይሄ ወንበር የሚያስቀና ይመስላል። ይሄው ነው ኑሮዬ።
በእውነት እኔ በጣም ብዙ አስተዳዳሪ አይቻለሁ። እኔ እርስዎንም በብዙ ዘመን ሲያስተዳድሩ አይቼዎታለሁ። ምንድን ነው አስተዳዳሪ ይመርመር ማለት? አስተዳዳሪ አይመረመር።
እንዴት ሆኖ?
ይመርመር እንኳን ቢባል በተወካይ በኩል ነው የሚመረመር።
እንዴት ማለት?
እንዴት ማለት ለምሳሌ አሁን እርስዎ መመርመር ካስፈልጎ እኔ ሄጄ እመረመርልዎታለሁ።
ጋሽ ያልቅበት ዶክተሩ አሁን የእርሶ ተራ ነው ይምጡ እያለ ነው።
መጣ መጣ።
ይመጣል።
ለምንድን ነው አንተ የምትመጣው?
የማይመጣ ተወካይ ይመጣል። እንደ ምስለኔ እኮ ነው። ይሄ ጋሽታ ለመጠየቅ ይችላል። ይሄ በአስተዳደር የነበረ ያለ ነው። ምስለኔ ማለት ምስለ እኔ እኔን መሳይ በሁሉም እኔን መሳይ እንደማለት ነው።
እንደ ንጉሱ ያጎንብሷል ያገሬ ሰው። ቆይ አንተ ምን ቤት ነው ለሳቸው የምትመረመረው?
ደማችን አቀላሉ አንድ አይነት ነው። እኔ እመረመርላቸው።
ተው ግን ሱዳን ስርዓትን ያዝ። ለማንኛውም አልነገረችኝም እንዳይሉ ይምጡ።
ቆይ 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 አብራችሁ ትሄዳላችሁ። ናሙና ማነው ሱዳን ሂድ አብረህ ሂድ ተመርመር። አዎ ልክ ያለው ናሙና በቃ አክቲቪስት።
ምን አስፈራ? ለምን አንተ አትሄድም?
ናሙና ላክ እኮ አታውቅም እንዴ? ሕክምና ናሙናው ነው እኔ ምን ያደርግልሃል?
ወይዘሪት እድላዊት።
ወዬ ወዬ
ወዬ ወዬ አልሽ። እኔ የምልሽ
ወዬ
Cosmetic management ተምረሻል? Cosmetic management ተምረሻል?
አልተማርኩም። ምንድን ነው?
እዚህ ላይ የማየው አንዳንድ የአንቺ መረጃዎች ያን የተማርሽ ነው የሚመስሉት። ምን እንትኑ የተለያዩ ሀሳቦችን እንደ የማስተዳደሪያ ቅባት ተጠቅሞ የሰውን አእምሮ በመለወጥ ለማስተዳደር መሞከርን ነው የሚመክረው ትምህርቱ። ያን ተምረሽ ከሆነ ለማለት ነው።
ዶክተር፣ እሱንማ ሀሳቡ እንደዛ ከሆነ ተምሬዋለሁ። ከጋሻ ያልቄ ገድል ሙሉ
ከዛ ነው ሳቅሽው።
ፈገግታ ለጨዋታ ድምቀት።
ይሄ ካፌ ወደፊት ምን እንዲመስል
እድልዬ እኔ ለራሴ
አንቺ እንዲመስል ነው የምፈልገው።
አዎ።
በጣም ጥሩ። ላብ ትሰጭናለሽ? ላብ።
የምን ላብ?
Sweat።
ዶክተር ኬት ላምጣ የሌለኝ።
እዚህ ቤት የሚሰራ ሰው ሊያለበው ይገባል።
አይ እሱማ እንሰራለን። እሳቸው ነው እንጂ የሚወስዱብን። ጋሻ ያልቂ
ካለበት አንቺ
ላቡን። እሺ።
እሺ፣ ቀጣዩ ጠያቂ አቶ ያልቅበትን ነው። ጥሪልኝ።
የእንጀራ ስሜ ሱዳን ይባላል። ምስለኔ ነኝ፣ ምስለኔ። አሁን ጋሻ ያልቅበትን ወክዬ ልመረመር ነው የመጣሁት። ሀቢቢ አክቲቪስታቸው ነው።
ምንድን ነው?
ተወካያቸው ነኝ። ዶክተር ገብቷቸዋል። ምንድን ነው አንቺ?
ይኸውልህ ወንድሜ፣ እኛ የምንሰራው አስቀድሞ መጠንቀቅ ላይ ነው እና already ህመም ውስጥ ያሉ ሰዎች እናክምማ።
ይዣቸው ልምጣ፣ ይዣቸው ልምጣ።
አምጣ ሳይሆን ውጣ።
እንዴ ምንድን ነው የምትነካካኝ? አሃ በቃ 120 በ80 አውቀዋለሁ።
ያውቁታል።
ምን መነካካት ያስፈልጋል?
እኔ አስታማሚያቸው ነኝ። ሊመረመሩ ስለሆነ ልደግፋቸው ብዬ ነው።
በቃ እንዴ
ደጋፊያቸው
መታመማቸውን አውቀህ ነው የመጣው።
እንዴ ቅድም እኮ ጥራቸው አልከኝ እኮ ቅድም።
እንዴ ጥራቸው ተባለ፣ መጣው፣ ናሙና ላኩ፣ አይሆንም አላችሁ።
እንዴ
እንደገና እኔ ራሴ መጣሁ። እኔ እዚህ ማን እንደላካችሁም እኮ እርግጠኛ አይደለሁም። እዚህ ካፌ ብዙ ጠላት አለበት። ይሄ ካፌ ካፌ ሆኖ እንዳይቀጥል ብዙ የሚሸረብ ነገር እንዳለ እኮ አውቃለሁ። ማን እንደላካችሁ እንኳን አላውቅም። ከናሙና በላይ ምን ይምጣላችሁ? ደግሞ አማርኛ ይጠመዛል እንጂ ሕክምና ነው ቅኔ ነው የተያዘው።
እሺ።
በሽተኛ ነህ።
አቶ ያልቅበት በልጅነቱ የሚወዱት ጨዋታ?
ሌባና ፖሊስ አባሮሽ።
ማን ምንድን ጨዋታ?
ጨዋታ ድሮ ልጅ እያሉ የተጫወቱት።
እሱን እመልሳለሁ። እንዲህ ገርገሩን ነው እንደምንጫወተው። በአብዛኛው ድብብቆሽ ነው የምወደው። ድብብቆሽ። አንተ ግን ሌባና ፖሊስ እንዴት ጠረጠርክ? ድብብቆሽ ነበር የምወደው። ግን ምንድን ትንሽ ሰውነቴም ገዘፍ ያለ ነበር ከድሮም ቶሎ ነው የምገኘው። አንደኛ ባላለሁ ቶሎ። እኔም ግን ሳገኝ እንደዛ ነው። የተደበቀበት ገብቼ የገባበት ገብቼ ጆሮን ይዤ አንደኛ ሁለተኛ እያልኩ የማወጣው።
ከሰፈር ውጭ ተደብቀው ያውቃሉ?
አቤት።
አይ እንዲሁ ለጨዋታ
እኮ አብረን እንጫወት ነው እንዴ?
እንዴ መጣ ጫወት ነው እንዴ መጣ?
እኔ የምለው አሁን ይጫወታሉ ማለት?
ማንን ምን?
ድብብቆሽ።
መቼ? አሁን እንዴት ልኮ
አብሮ አድጎ አንዳንድ የሚወደድ ጨዋታ አብሮ ያድግና በኋላም አይለቅም። አብሮ ያድጋል እኮ ያ ኩኩሉ እና የነጋ አልነጋም ይላሉ፣ ይጫወታሉ።
የዋ ጥያቄ ነው ይሄ ነገር። እንጫወታ እኔ እንጃ እንግዲህ እንጫወታለን፣ እንጫወታለን።
አዎ፣ ይጫወታሉ።
ናውጣ ይሉኛል እኮ አንዳንዴ። አንዴ እኔ ሳስቸግር ናውጣ
እየተደበቀ ሲያስቸግር ናውጣ ሱዳን ናውጣ አንደኛ ውጣ እለዋለሁ እንጂ
ያስወጡኛል፣ ያገኙኛል።
እሺ፣ ይጫወታሉ። አሁን ተደብቀዋል ማለት ነው።
አቤት።
አይ እዚህ የሚጻፍ ነገር ነው።
አይ ወደዚህም ወደዛም ጥሩ ነው አይደል? እንዲህ እንዲህ ቢሆን ጥሩ ነው።
በግልጽነት እንነጋገር።
አቶ አልቅበት ካፌ ወዴት እየወሰዱት ነው ብለው ያስባሉ?
እንዴ እንዴ
ደንበኛ ወደሚፈልገው ነው፣ ወደሚፈልገው አቅጣጫ። ለነገሩ አሁን ሄጄ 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 መንገዱ አልቆብኛል። አዎ ቆመን ያለ ነው አይደል?
ተንቋለለን።
ከቆማችሁ ምን እየሰራችሁ ነው?
አቤት።
ከቆሙ ምን እየሰሩ ነው?
መንገድ የሚጠቁመኝ መንገድ ለመስራት መንገድ የሚጠቁመኝ ሰው እየፈለግኩ ነው። እቺ አስተያየት ምንድን ነው? አስተያየት ነው?
በጣም ጥሩ ነው። ይሄ ካፌ አቶ ያልቅበት ይህ ካፌ ታሟል ብለው ያምናሉ?
መቼም ማንኛውም ካፌ እንደሚታመም እዚህም እዛም። ዛሬ እንደውም ጥናት እኮ አስጠንተን ነበር። አዎ፣ ረዳት ዶክተር ፕሮፌሰር።
ዶክተር ፕሮፌሰር።
አላቆም እንደውም ሰውየውን ከውጭ ነው የመጣው። እኔም አቆም ሰውዬ አይደል እና እሱ መጥቶ ምንድን ነው ያለው? መቼም እዚህም እዛም የሚታዩ ችግሮች አሉ አለ። ግን ከአቅም በላይ አይደለም፣ ከእጃችን አልወጣም። ያው እዛው
እጃቸው ላይ እዚህ ላይ ነው።
እዚህ ላይ።
ለሁለት ነው የታመሙት።
አቤት።
ካፌው ይድናል ብለው ያስባሉ?
አይቀርም፣ አይቀርም፣ እንዴ አይቀርም። እሱማ መዳኑ አይቀርም። ያው እስከ ዛሬም ቢሆን እኮ ታሟል። ብቻ ተሸከምኩት እንደምንም።
ይድናል፣ ይድናል። በማን ይድናል ብለው ያስባሉ?
በኔ ያለው ብቸኛ አማራጭ ያው እስካሁንም የተሸከምኩት
ልድገመው፣ ጥያቄውን ልድገምሎት።
አቤት። አይ አይደለም፣ ሰማን እኮ።
ገብቷቸዋል። እሳቸው ነው ምንድን ነው ያድኑ ምን
እሺ። እንግዲህ ጨርሰናል። ውጤቱ በማማ ለምለም በኩል ይደርሳችኋል።
አይ እንዲሁ እዛ የሚደርሳል አያስፈልግም እኮ፣ እዚሁ ተነጋግረንም አንዳንድ ነገሮችም የሚያስፈልግ ነገርም ካለ አዎ ማለት እዚሁ ብንነጋገር ተደራድረን ምንድን ነው እማማ ብዙ ሸክም አለባቸው።
ለመደራደርም እዚህ ይሻላል። እዚሁ መደራደር ይሻላል። ጋሽ ያልክበት ጥሩ ተደራዳሪ
አዎ አይ እኔ ሰጥቶ መቀበል በሚለው እኔ በጣም
እኔ ምስክር ነኝ።
አዎ።
እሺ፣ ለማንኛውም እብደት በእብደት በድርድር አይድንም። አይ ውጤቱ ምንም ሆነ ምን ወደፊት ታውቁታላችሁ። በእኛ መረዳትና በዛሬ መረጃችን ግን ይሄ ቤት በጎ ሳይሆን የእናንተም ጤንነት ሳይረጋገጥ ምንም አይነት ምርጫ ባታደርጉ ጥሩ ነው።
እንትን ሄዱ እንዴ?